ወደ ተከታዩ ቁም ነገር ልውሰዳችሁ። በተለይ ጤና ላይ ትኩረት የሚያደርግ ነው። መግቢያ ላይ የሚያነሳሁት ነበረ። የእንቅልፍ ኪኒን ወይም የእንቅልፍ መድኃኒቶችን ልንወስድ እንችላለን። አንዳንዴ ከጤና ችግር ጋር በተያያዘ ነው። ቀለል ያለ ውጥረት ወይንም ድብርት ውስጥ ስንገባ ተጨናነቅ ያለው ብለን ስናስብም ይህንን ልምድ ተግባራዊ ልናደርገው እንችላለን። ሆኖም ግን በሐኪም ታዞልን እንኳን ደጋግመን የምንወስደው ከሆነ የተለያዩ የጎንዮሽ ጉዳቶች እንዳሉት ነው ባለሙያዎቹ የሚያስረዱት። እነዚህ ጉዳቶች የትኞቹ ናቸው የሚለውን በተከታይነት እናሰማችኋለን። ያዘጋጀው ያልፋል አሻግር ነው።
ተፈጥሯዊው የእንቅልፍ ጊዜያችን የተስተካከለ አለመሆንና በቂ የእንቅልፍ ጊዜን አለማግኘት ለተለያዩ የጤና እክሎች ይዳርገናል። ተፈጥሯዊ ያልሆነ የእንቅልፍ ሰዓትን ለማምጣት ብለን የምንጠቀማቸው የተለያዩ መንገዶችም ለባሰ የጤና እክል እንደሚዳርገን በጤና ባለሙያዎች ዘንድ ይነገራል። በተለይም በቀኑም ሆነ በምሽቱ የእንቅልፍ ጊዜ አላገኝ ያልነውን ወይንም ደግሞ የእንቅልፍ ሰዓታችን ሳይሆን እኛ መተኛት ስለፈለግንና እንቅልፍ እንዲወስደን ስለተመኘን ብቻ የምንጠቀመው የእንቅልፍ ክኒን ከፍተኛ የሆነ የጤና ችግርን ያስከትልብናል ይላሉ የጤና ባለሙያዎቹ። ባለሙያዎቹ በዚህ የእንቅልፍ ክኒን አማካኝነት ከሚገጥሙን የጤና እክሎች መካከል ያሏቸውንም እንዲህ አስቀምጠዋል። ተፈጥሯዊውን የእንቅልፍ ጊዜ ማዛባትና ያልተስተካከለ የእንቅልፍ ሰዓት እንዲኖረን መጋበዝ ቀዳሚው ነጥብ ነው። መድኃኒቱን አሊያም ክኒኑን መውሰድ በለመድንበት ሰዓት ላይ የስሜት መቀየርና መፍዘዝም ያስከትልብናል። ጉበታችን ለከፍተኛ አደጋ እንዲጋለጥ መጋበዝና ጭራሽም ስራውን እንዳያከናውን ማድረግም ሌላኛው ጉዳቱ ተብሏል። የመርሳትና ነገሮች ላይ የመዘናጋት እክል፣ የምግብ ፍላጎታችን መቀነስ፣ ልንቆጣጠረው የማንችለው የሰውነታችን መዛልና የማንቀጥቀጥ ስሜት፣ በሽታዎችን መቋቋም አለመቻልና በእጃችንና እግራችን ላይ የሚከሰት የህመም ስሜት በእንቅልፍ ክኒን አማካኝነት የሚመጡ እክሎች ናቸውም ተብሏል በባለሙያዎቹ።